አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ሰዎች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። አላህ ሀገራችን ሰላም ያርግልን። ትንሽ ሀገራችን ሁኔታ አሳሳቢ ሆኗል። ሁላችንም በዱዓ በጸሎት እንበርታ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት 10ቱ የሰሃባዎች ታሪክ አንዱ ነው፣ የአቡበከር አልስዲቅ ኢንሻአላህ። የመጀመሪያው ለፈጣሪ ታማኝ የሆነና ከሙሐመድ ፒፖህ የእስልምና መልእክት ሲስብ የነበረው ሰው ነው። እሱም ከአርሽል ሙበሽር የመጀመሪያው ሰውና በፈጣሪ ሕግ በትክክል ይመሩ ከነበሩ ከሊፎች አንደኛው ነው። የመጀመሪያው ስሙ አብዱል ካዕባ ነበር። እስልምና ሃይማኖት እየተስፋፋ ከመጣ እስልምናን ከተቀበለ በኋላ ነቢይ አብዱላህ የሚል ስም ሰጡት። አብሮት ያለው ሰው አቡበከር ይባል ነበር። እንደ ስዲቅና አልአጢቅ የጀሚኡ ቁርአን በመቅራት ይታወቁ ነበር። ከነዚያም ታዋቂ አንደኛው አልስዲቅ ነበር። የትውልድ ሁኔታ አቡበከር የተወለደው በመካ ውስጥ የዝሆን ትዕይንት የሚባል ክስተት በ571 ከመከሰቱ 2 ዓመት ብዙ ወራቶች በኋላ ነበር። እሱም የሚታወቅበት በተአምራዊ ድርጊቶቹና የተቋቋማቸው ትልልቅ ፈተናዎች ስላለፋቸው ነው። አቡበከር ከነቢዩ 3 ዓመት ያንሳል። ገጽታቸው ቀይ ቆዳና ለስላሳ ሰውነት ያላቸው፣ ቀይ ፊት፣ አልፎ አልፎ የበቀለ ፂም፣ ውስጥ የገቡ አይኖች እና ትልቅ ግንባር ያላቸው ናቸው። ቤተሰቦቻቸው ከባኑ ታይም ጎሳ ጀምሮ በመካ ውስጥ ትልቅ ቦታ ከነበራቸው ሰዎች ጋር በንግድ ላይ ይሰማሩ የነበሩ፣ ማህበራዊ ግንኙነታቸው ሰፋ ያለ የባህል ትስስር የነበራቸው ናቸው። የአቡበከር ዘር አመጣጥ ከሙሐመድ ፒፖህ ከሙራ ቢካብ ቤተሰብ ጋር የደም ትስስር አላቸው። እናታቸው ስም ኡሙል ኸይር ስልማ እና የአባታቸው ስም አቡ ቁሐፍ ይባላል። ከታዋቂ የመካ ሰዎች አባቱ የአቡበከር ከሊፋ እና ሞት ካዩ ሰዎች ናቸው። ብዙ ጋብቻዎችን ይፈጽማሉ። በልጅነታቸው ዕድሜያቸው የመጀመሪያ ሴት ቁተይላ ቢንት አብዱል
የመጀመሪያ ሴት ቁተይል ቢንት አብዱልሊዛን ያገቡ ሲሆን ከዚችም ሴት አብዱላህ የተባለ ወንድ ልጅና አስማ የተባለች ሴት ልጅ ወልደዋል። አይሻና አብዱላህ ኡሙ ሩማ ከተባለች ሚስታቸው ኡሙ ኩልሱም ሐቢብ ወልዷት። ሐርጃ ኢብኑ አይድ በመዲና ውስጥ ካገቧት ሚስታቸው የተወለደች ልጃቸው ነች። ሙሐመድ የተባለው ልጃቸው አስማ ከተባለች ሚስታቸው የተወለደ ነው። ከእስልምና ቀደም የነበረው ሕይወት። አቡበከር እስልምና ሳይቀበል በፊት በሰዎች የሚወደድ፣ የሚደነቅ፣ ስራዎቹ ታዋቂ የነበረ። በዚህ ሕይወት ቆይታ ውስጥ ይከፈላቸው ነበር። የደም ገንዘብ አስናክ ነበረበት። ይህም በመካ ውስጥ እንደ ካሳ ተደርጎ ይታይ ነበር። እንደ ቀደምቶቹ የመካ ታዋቂ ሰዎች ለዘር ግንድ እውነትና ድርሰቱ ታዋቂ ነበር። በልብስ ምርትና ሽያጭ ላይ ተሰማርቶ ነበር። ካፒታሉ 40,000 ደርሃም የነበረ እና አብዛኛው ካፒታሉ እስልምና ተግባር ያውል ነበር። ወደ እስልምና ሃይማኖት የገባበት አቡበከር ከኸዲጃ ቀጥሎ ለነብዩ የመጀመሪያ እምነት ተከታይ ሰው ናቸው። በመካ ዘመን የነበሩ ጎሳዎች እስልምና ሃይማኖት እንዲቀበሉ ጫና ይፈጥሩ ነበር። በሌላም በኩል ተስፋ የቆረጡ እድሜያቸው ሳይደርስ ለእንግልትና ያለእድሜ ለሴተኛ አዳሪ ያጋለጡ ባሪያዎችን ከራሳቸው ችግር ይታደጉ ነበር። የነበረውም ሀብት ለእንግልት የተጋለጡ ባሪያዎችን ለመግዛት ነፃ ለማውጣት ይጠቀሙበት ነበር። እንደ አይሻ አባባል አቡበከር ከነብዩ ጋር ለ13 ዓመታት በመካ ውስጥ የኖረና ትዕዛዙ ከተቀበለ በኋላ አገሩን ለቆ ከእሳቸው ጋር በመሰደድ ሲያስተምር ቆይቷል። በበድር ሁድ እና ዘዴዎቹ በተባለ ጦር ሜዳ ላይ ተሳትፏል። በሙረይሲ፣ ቁረይዛ፣ ኸይበር፣ መካ፣ ሁነይና እና ጣይፍ ውስጥ በውትድርና ተሳትፏል። የከሊፋነት የመሪነት ቆይታ ሚናቸው ነብዩ ሙሐመድ በ11ኛው ሂጅራ ታመው ሰኞ ጁን 8 632 ህይወታቸው አልፏል።